በስራ ላይ የኖረችው 10 አመት፣ 10 አመት ሙሉ የሰራችውን የታረገችውና ነው ከአዲስ አበባ ደሴ ድረስ መሄጃ አታለች። አይኗን ታማለ የእርዱኝ ያለች ቲክቶክ ላይ መታ የምታለቅሰው ያዙ ይልቀቁኝ የምትለው ሲጀመር ነጃ በጣም ባለጌ ሰው ናት። ታትታሰር በፊት እናት አንድ አይቀራትም አይቀራትም። የምትሳደበው ስድብ በጣም አጸያፊ ነው። በጣም ነበር የምጣላት። ከዛም አልፎ ደግሞ ረሱልላችን ሀቢባችንን ተናገረች፣ እስር ቤት ገባች። ከዛም ደግሞ አልተማረችም። ጭራሽ ምላሷ ረጅም ሆኖ ነው የመጣችው። ረጅም ብሶባት ነው ጭራሽ የመጣችው። ጤነኛ ናቸው እንረዳታለን እንረዳታለን እያለች የምታሽቃብጡት ጤነኛ እኮ ናት። ሰርታ አበላም እንዴ? አዲስ አበባ አገባም እንዴ? ሰው ቤት እርዱኝ እያለች እዚህ ያስያዛችሁኝ ያሰራችሁኝ ሰዎች እያለች አሁንም አፏ ሲጀመር ምንም ሊመለስ አልቻለም። ስትሳደብ ከመዋል ቲክቶክ ላይ live ላይ ተዘፍዝፋ ከምትውል አሰራም ድንጋይ አርማታ አትገባም አዲስ አበባ። 10 አመት ሙሉ የሰራችው የት ሂዶ ነው ከአዲስ አበባ ደሴ መሳፈሪያ አታ እርዱኝ እያለች እና ሀቢባ ቤት የምትገባው? መርዳት ከፈለጋችሁ ስንት ህዝብ የሚረዳለ፣ ስንት ምስኪን የሚረዳለ፣ በረሃብ የሚቆላ፣ በጦርነቱ ምክንያት ስንት እናት የሚያለቅሱ፣ እናት ልጇን እያጣች ነው። መርዳት ከፈለጋችሁ እነዛን መርዳት ትችላላችሁ። ለእንደዚች ያለችው ዋጋ ወጥ መረን ልቅ የምትረዱ እዛው እያሽቃበጣችሁ እርዱ። ይች እኮ በጥፋቷ እኮ ነው፣ በጥፋቷ እኮ ነው የታሰረችው። በጥፋቷ ነው ያዙኝ ብላ እኮ ጭንቅላቷ ላይ ፈልቶባት እኮ ነው መጥፎ ቃላት ተናግራ በገዛ እጇ እስር ቤት የገባችው። 2 አመት ነው ደግሞ የታሰረችው። 10 አመት ሙሉ የሰራችውን የታረገችው። ሲጀመር ልጅቱ ባለጌ ዝልዛላ ናት። 10 አመት ሙሉ ምን ሰርታ፣ የት አሳልፈው፣ የት ማንን ረድታ ቲክቶክ ላይ ተዘፍዝፋ እናትሽ እንደዚህ ትሁን፣ አባትሽ እንደዚህ ሲሆን፣ እንደዚህ ሲሆን፣ እንደዚህ ሲሆን እያለች በገዛ አፏ እኮ ነው የገባችው እስር ቤት። ስለዚህ መርዳት የምትፈልጉ እዛው እያሽቃበጣችሁ እርዱ። ግን ሙስሊሞች ጨካኝ ናቸው፣ ሙስሊሞች አራጅ ናቸው፣ ሙስሊሞች ሙስሊሞች አትበሉ። እዛው እያሽቃበጣችሁ እዛው ለራሳችሁ የምትረዱትን እርዱ። ግን መርዳት ከፈለጋችሁ ስንትና ስንት ምስኪን ህዝብ አለ። እናት በረሃብ ምክንያት ልጇን እያጣች በረሃብ ስንት የሚቆሉ እናትና አባቶች አሉ። ወላሂ ጉርሻ page ላይ አታዩም? የሚፖስተውን post አታዩም? ስንት በረሃብ የሚያልቅ ህዝብ አለ አይደለ? መርዳት ከፈለጋችሁ ሀጀር አለው፣ እነዛን እርዱ። ነገር ግን ለጠገበ እንረዳታለን፣ አምጧት አምጧት፣ ሚስኪን ጨካኝ ናቸው ሙስሊሞች፣ አሽቃብጡ እዛው እንዴ እዛው አሽቃብጡ ማለት ነው። ስለዚህ የምትረዱ እዛው እርዱ። ግን ሙስሊሞች ጨካኝ፣ ሙስሊሞች አራጅን እኔ ለእንደዚች አይነቷ እንኳን መርዳት አይደለም ቲክቶክ ላይ ራሱ ባላይ ደስታዬ ነው። እውነት ለመናገር በጣም ባለጌ እኮ ናት። ስትሳደብ እኮ ስትሳደብ ምንም አትመረምርም። እናትሽ እንደዚህ ትሁን፣ አባትሽ እንደዚህ ይሁን፣ አንቺ እንደዚህ ይሁን እያለ ቲክቶክ ላይ ተዘፍዝፋ በገዛ ምላሷ እስር ቤት ተከተተች። አሁንም ሲጀመር ከዛ ብሶባት ነው የወጣችው። መድኃኒትን ታዞልኝ እንደዛ ኧረ እባክሽ ተይ እንጂ አሳሰሪ ሞተሽ ቲክቶክ ላይ ለቲክቶክ ማን እየከፈለልሽ ነው? ራበኝ ራበኝ መነጸር ግዙልኝ ላይ ነው የምትይው። ለቲክቶክ ለ data ማን እየሞላልሽ ነው? ለ data ተምትሞይ አበይበትም ለ data ተምትሞይ መነጸርሽን አገዥም አሰሪም እንዴ እግር እጃለሽ አይደል? አስፋልት ለአስፋልት ይኸው ቪዲዮ እየቀዳሽ አይደል? እየሰራሽ ትለቃል። የአዲስ አበባ ሆነ አስፋልት ለአስፋልት። ስለዚህ ገባ ብለሽ ያስገቡሻል። ደግሞ በሀገራችን ላይ አንዱን ተያዥ አድርገሽ ተያዥ እንሆንሻለን እናስገባሻለን ነይ ሲሉሽ አመልሽም በቲክቶክ እና ግዴታ የህዝቡን ብር እንዳስ እንደው ሁሉም ተባብረው እስር ቤት እንዳስገቡኝ በእንደዚህ ሙር ገብቼ ይርዱኝ ነው የሚረዳ እዛው ይርዳሽ እያሽቃበጠ ማለት ነው። እኔ በበኩሌ እንኳን ላንቺ ልረዳ አይደለም ምንም ማየት ራሱ አልፈልግም እውነት ለመናገር። አቤት የኛ ሰው! እና 10 አመት ሙሉ ኢጃዛ ቁጭ ብላ ቲክቶክ ላይ live ላይ ቁጭ ብላ ስትሳደብ ውላ ስትሳደብ ከማደር እንደው ከ10 አመቱ አመት ላይ 100,000 ብር ሰው እንዴት ያጣል? ከአዲስ አበባ ደሴ ድረስ መሳፈር ያጣሁ ላይ መነጸር እያለች ቲክቶክ ላይ ተዘፍዝፋ ከምትውል ለ data የምትሞላውን ትብላበት። ረሃብ ሞትኩኝ ካለች ለ data የምትሞላውን መነጸር ትግዛበት። እጅ እግር አለሽ ስሪ። 10 አመት ሙሉ ሰርቼ ሳኡዲ 12 አመት ታያ ኖሪ አለምን 20 አመት አይሆንሽም እንዴ? ታልሰራሹ ከየት ይመጣል? ቁጭ ካልሽ ከየት ይመጣል? አመት በመቁጠር ምን ዋጋ አለው?
የሰራሽውን save ማድረግ ለመጣሽበት አላማ ማወቅ አለብሽ እንጂ ለምን 20 ዓመት አይሆንም? አላግባብ ካጠፋሽው ቁጭ እያልሽ ከበላሽው 30 ዓመትም ቢሆን ብር አይያዝም save ካላረግሽው ማለት ነው። እና እየተጃጃልሽ ካጠፋሽው እና ቲክቶክ ላይ ቁጭ ብለሽ እኛን ስትሳደቢ ከምትውይ save አርገሽ በያሽው። ሳውዲ አረቢያ ላይ ቁጭ ብለሽ አፍሽን እንደ ጅራፍ ከመምዘዝ ቆጠብ ብለሽ ስራሽን እየሰራሽ እዛው በተንዘላዘለሽ ነው። በምላስሽ እኮ ነው። እኛ ለምን አብደሽ አትሄጂም ከፈለግሽ ማለት ነው። ግን ሙስሊሞች እዚህ ጋር ጨካኝ ናቸው፣ እንደዚህ አረጋችኋት የገዛ ወገናችሁ ምናምን እያላችሁ አታሽቃብጡ እንዴ፣ አታሽቃብጡ። በቃ መርዳት ከፈለጋችሁ እዛው እርዷት ማለት ነው። አዝላችሁ ሽሮሮ በሏት። እኔ በበኩሌ ለእንደዚች አይነቱ አረዳም እንኳን ልረዳ ቲክቶክ ላይ ራሱ ሳያት ታስጠላኛል። በጣም ነው የምታስጠላኝ እውነት ለመናገር። ስለዚህ እርዳታ እናሰባስብላታለን ምናምን እዛው ራሳችሁ አሰባስቡ ማለት ነው። ኢጃዛ ተዘፍዝፋ ማንንም ስትሳደብ ስታዋርድ ስድቧ በጣም እኮ ነው የሚያስጠላው፣ በጣም ማለት ነው። እና ማንንም ስታዋርድ ከፍ ዝቅ ስታረክ ከምትውል በሰራቸው የዛን ቀን ማለት ነው። 2 ዓመት እንዲያውም በጣም ቀላል ነው። 10 ዓመት ነበር እኮ፣ 10 ዓመት ነበር የተባለው። 2 ዓመት እንዲያውም ቀላል ነው፣ ቶሎ ወጥታለች። ምን አላት 2 ዓመት ለእሷ እንዲያውም 10 ዓመት ሲያንስባት ነው ማለት ነው። አልሐምዱላ ብላ 2 ዓመት ናት። አልሐምዱላ ብላ ወጣ ከወጣች እስር ቤትስ ተይዘው 2 ዓመት ይቆዩ የለ። ስለዚህ 2 ዓመት ምንም ማለት አይደለም። እስከዛሬ የሰራችበትን የታርጋው ነው አሁን የእርዳታ ጥሪ የምታስተላልፈው ማለት ነው። እንዲያውም ሲያንስብሽ ነው 2 ዓመቱ እንዲያንቺ አፍ ማለት ነው። አሁን ራሱ አፍሽን በጣም ምላስሽ ረዝሞ ነው የወጣሽው። አሁን ራሱ አልተማረችም ተይ እያሉ እየመከሯን ነው ለመሳደብ ሌላ ነገር ለማድረግ እና አባሚራ እና ሁሉንም ለመሳደብ ብዙ ነገር ለማድረግ ትሞክራለች፣ ግን እየመከሯት ነው። አሁንም እርዳታሽ ይሰባሰብልሽና ከዛ በኋላ እንደፈለግሽ ትሆኛለሽ። እዛ ኢትዮጵያ ብትሆን ራሱ ማንም አይለቃትም፣ ሁለተኛ ብትሰድብ ማለት ነው። እና አሁን ራሱ ምላሱ አልተሰበሰበም፣ እንዲያውም ረዝሞ ነው የመጣው፣ ረዝሞ ነው የመጣው። ስለዚህ 10 ዓመት ሙሉ ሳውዲ አረቢያ ኑራ ምን አረገችው? አሁን የእርዳታ ጥያቄ የምትጠይቀው 5 ሳንቲም የለኝም 10 ሳንቲም እያለች እርዳታ ጥያቄ ብትጠይቀው እዛው ለራሳችሁ መርዳት ካለባችሁ እርዱ ማለት ነው። እዛው እርዱ። ስለዚህ የሚረዳ ከፈለጋችሁ ስንት ምስኪን እናት ልጇን በረሃብ ምክንያት እያጣ አይኗ እያየች እያጣችሁ ነው። ብዙ ሰዎች ሀገራችን ላይ መርዳት ያለባቸው ሰዎች አሉ። እነዛም መርዳት ከፈለጋችሁ እርዱ። ለጥጋበኛ በገዛ ምላሷ መዘዟን ላመጣችሁ ለጥጋበኛ እንዴት እንርዳ ትላለችሁ? ሲጀመር እቺ ተጥፋቷ አትመለስም። አሁንም ቲክቶክ ላይ ቁጭ ብላ ብዙ ብዙ ነገር ታወራለች፣ ግን ተይረፊ ተይረፊ እየተባለች ነው ማለት ነው። ስለዚህ በገዛ ምላሱ ሰው እንዴት በገዛ ምላሱ መዘዝ ያመጣል፣ መዘዝ ያመጣል። እና ይህን ይመስል ነበረ ውዶችዬ። በሌላ ቪዲዮ እስከመጣ ድረስ bye።